አሰላሙ አሌይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ሙሉ በሙሉ ከወለድ ነፃ አገልግሎት የሚሰጠው ቢላል ማይክሮ ፋይናንስ የመጀመሪያውን ቅርንጫፍ ከፍቷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ።
በድጋሚ እንኳን ደስ አላችሁ። ቢላል ማይክሮ ፋይናንስ ሁሉን አካታች የሸሪዓ መርሃ ግብር የሚያከብሩ አገልግሎቶች ለመስጠት ከተመሰረተ ጀምሮ የተቋሙ መመስረትና አገልግሎት መጀመር በጉጉት ስትጠብቁ የነበራችሁ የተቋሙ ባለአክሲዮኖች፣ ባለድርሻ አካላትና የወደፊት የተቋሙ ደንበኞች እንኳን ደስ አላችሁ ይላል ቢላል ማይክሮ ፋይናንስ። ዛሬ እንግዲህ ለመጀመሪያ ጊዜ የመጀመሪያውን branch እናንተ በተገኛችሁበት፣ ባለታሪክ በሆናችሁበት እለት አብረን በጋራ እንመርቃለን። ኢህሳንን branch ማለት ነው፣ የመጀመሪያውን branch።
ብዙ ውጣ ውረዶችን ያለፈው፣ ሙሉ ለሙሉ ሸሪያውን መሰረት ያደረገ የማይክሮ ፋይናንስ አገልግሎት የሚሰጠው ቢላል ማይክሮ ፋይናንስ የመጀመሪያ ቅርንጫፉን ኢህሳን አጣና ተራ በሚል ስያሜ የምርቃትና የማስጀመሪያ መርሃ ግብር አካሂዷል።
በዛሬው ዕለት ይህ ተቋም አስፈላጊውን የሰው ኃይል፣ የብሔራዊ ባንክ የሚያስፈልጉትን ማንኛውንም መስፈርት አሟልቶ ሕጋዊ ፈቃድ ከማግኘት ባለፈ የኦፕሬሽን ስራ ለማስጀመር የሚያስችለውን በሰው ኃይል፣ በማቴሪያል፣ በአጠቃላይ በመመሪያና ፖሊሲና procedure ኦች በማዘጋጀት ሙሉ ዝግጅቱን አጠናቆ ከኢትዮጵያ ብሔራዊ ባንክ ሙሉ በሙሉ የስራ ፈቃድ አግኝቷል። በመሆኑም ለዚህ በመብቃታችን እንኳን ደስ አላችሁ ማለት እፈልጋለሁ።
ዝቅተኛ ገቢ ያለው ሙስሊም ማህበረሰብ በወለድ ምክንያት ከማይክሮ ፋይናንስ ተገልሎ እንደቆየ የተገለጸ ሲሆን፣ ቢላል ማይክሮ ፋይናንስ ለሴቶችና ወጣቶች በከተማና በገጠር ያለው ሙስሊም ማህበረሰብ ሸሪያውን የጠበቀ የፋይናንስ አገልግሎት እንደሚሰጥ ተገልጿል።
ዝቅተኛ ገቢ ላለው ማህበረሰብ በተለይም ሴቶችና ወጣቶች በሸሪዓ መርና ሁሉን አካታች የፋይናንስ አገልግሎት በመስጠት በከተማና በገጠር ያለውን ድህነት በመቀነስ ረገድ ከፍተኛ አስተዋጽኦ አበረክታለሁ ይላል ቢላል ማይክሮ ፋይናንስ። ይሄ ተልዕኮ ነው። በራዕይ ደረጃ የቢላል ማይክሮ ፋይናንስ ቀልጣፋና ቀጣይነት ያለው የፋይናንስ ተቋም በመገንባት ድህነትና ስራ አጥነትን በመቀነስ ረገድ ጉልህ ሚና ከሚጫወቱት ብቁ የማይክሮ ፋይናንስ ተቋማት አንዱ እሆናለሁ ይላቸዋል። ቢላል ማይክሮ ፋይናንስ የአገልግሎት ተደራሽነትን ማስፋት፣ የምርትና አገልግሎት ብዝሃነት፣ የ financial እውቀት፣ በቅንጅትና በትብብር መስራት፣ የቴክኖሎጂ ውህደት፣ የስጋት አስተዳደርን መሰረት ያደረገ የፋይናንስ አገልግሎት እሰጣለሁ እያላችሁ ነው። ቢላል ማይክሮ ፋይናንስ እንኳን ደስ አላችሁ በድጋሚ።
ቢላል ማይክሮ ፋይናንስ ሁሉን አካታች የሸሪያ መርህ የሚያከብሩ አገልግሎቶችን ለመስጠት በአዋጅ ቁጥር 32 2021 መሰረት ከኢትዮጵያ ብሔራዊ ባንክ የስራ ፍቃድ በማግኘት የመጀመሪያውን ቅርንጫፍ ኢህሳን አጣና ተራ በሚል ለአገልግሎት ክፍት አድርጓል።
ዛሬ የምናስመርቀው ኢሕሳን ቅርንጫፍ ኢሕሳን የተባለበት ምክንያት ከአደራጆቹ ጋር ይያያዛል። እነዚህ አደራጆች ሲሰባሰቡ ብር ፈልገው አይደለም፣ ዝና ፈልገው አይደለም፣ ትርፍ ፈልገው አይደለም፣ በጎ ብለው ለማህበረሰቡ፣ ለሀገር እንደው በጎ እንስራ። ምክንያቱም ማይክሮ ፋይናንስ አቶ ጌታቸው ቅድም ሲጠቅሰው እንደነበረው 50 60 አለ እዚህ ሀገር። ሁሉም የሚሰሩት በእንትን ነው፣ በ interest ነው ወይም በወለድ ነው። Interest free ሆነው ግን ተቋም የለውም እና ይሄ አንገብግቧቸው ልክ በመንግስት አዋጁ ሲወጣ ያንን initiative ወስደው ያደረጉት በጎነት በማሰብ፣ ትርፍ በማሰብ አይደለም። እና ኢሕሳንም እንደምታውቁት በጎ ማለት ነው። ያንን ታሳቢ በማድረግ በአንደኛ ደረጃ አደራጆቹ ላደረጉት በጎ ነገር በማሰብ ኢሕሳን ያለው ከዛ መነሻ ነው። ያው እንደምታውቁትም هل جزاء الإحسان إلا الإحسان፣ የበጎ ነገር ደግሞ እንትኑ ጀዛው በጎ ነገር ነውና በጎ ነገር እንዲገጥማቸው በማሰብ ኢሕሳን የሚል የመጀመሪያው branch ኣችን የአደራጆችን ልፋት በሚያስብና recognize በሚያደርግ መልኩ ለማድረግ ሞክረናል ማለት ነው።
ዛሬ የመጀመሪያውን ቅርንጫፉን የሚከፍተው ቢላል ማይክሮ ፋይናንስ ተቋም ከወለድ ነፃ የፋይናንስ አገልግሎት ለመስጠት ኢንዱስትሪውን በመቀላቀል ላይ በመሆኑ ከላይ የተዘረዘሩትን ተግዳሮቶች በበቂ ሁኔታ በማለፍ አመርቂ ውጤት ያስመዘግባል ብለን ተስፋ እናደርጋለን። በዚህ አጋጣሚ ለማሳሰብ የምንፈልገው በቀጣይ ለሚጠብቃችሁ ውድድር ራሳችሁን እንድታዘጋጁና ማህበሩ አብሯችሁ ለመስራት ዝግጁ መሆኑን ለመግለጽ እወዳለሁ።
በምርቃት ስነ ስርዓቱ ላይ የፌዴራል መጅሊስ ዋና ጸሐፊ ሼህ ሐሚድ ሙሳን ጨምሮ ዑለማዎች፣ ኡስታዞች፣ የመንግስት የስራ ኃላፊዎች፣ የቢላል ማይክሮ ፋይናንስ መስራች አባላት ተገኝቷል።
የዛሬው የኢሕሳን ቅርንጫፍን ስንከፍት አላህን እያመሰገንን እንዲሁም ደግሞ በዚህ ስራ ላይ የተሰማሩትን፣ ሀሳቡን ያቀረቡትን፣ እንዲሁም ደግሞ ገንዘባቸውን በማዋጣት እምነት አሳድረው በእነዚህ ወንድሞች ላይ እምነት አሳድረው ለዚህ ቀን ላደረሱ ሰዎች ሁሉ አላህ ምንዳችሁን ይክፈል እላለሁ። በእስልምና እንደምናውቀው ካደል ፈቅሩ አየኩነ ኩፍራ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ድህነት ኩፍር እስኪሆን ድረስ ይላሉ። እና ይህንን ትልቁን የማህበረሰብ ችግር ለመቅረፍ ዛሬ ቢላል ማይክሮ ፋይናንስ አንድ ብሎ ጀምሯል። ምክንያቱም አብዛኛው የእኛ ማህበረሰብ አነስተኛ በሚባል በማይክሮ ፋይናንስ ውስጥ ነው ያለው። ማለት ነጋዴ ነው ብንለውም እንኳን ንግዱ የትኛው ንግድ ነው ውስጥ ያለው ቸርቻሪ ሆኖ ነው ያለው። እና ይህንን በአነስተኛ ቢዝነስ ላይ ያለው ማህበረሰብ ወደ ከፍተኛ ለማድረስ ወንድሞች በመነሳታቸው በፌዴራል እስልምና ጉዳዮች ስም፣ በኡማው ስም አላህ ጀዛችሁን ይክፈላችሁ ለማለት እወዳለሁ። የእኛ መስሪያ ቤት ኢንሻአላህ ባለው ፕሮግራም ከሪፎርሙ በኋላ አብዛኛው ፕሮግራሙ ወጣቶች፣ ሴቶችና የተለያዩ ማህበራት ላይ ለመስራት ዝግጅት አድርጓል። ማህበራቶችን አደራጅተዋል። እነዚህ ማህበራት ከነዚህ መሰል ማይክሮ ፋይናንስ ድርጅቶች ጋር ስለሆነ የሚሰሩት በድጋሚ ላመሰግናቸው እወዳለሁ። እንግዲህ ከኛ የሚጠበቀው እንደ ሙስሊም እንግዲህ ሰብዕ ሙቢቃት የምንላቸው ሰባቱ የሰው ልጆችን ከሚያጠፉ ወንጀሎች አንዱ ሪባ ነው። ሪባን እጅግ አድርገን ልንጸየፍ፣ እጅግ አድርገን ልንሸሸው ይገባል። የሪባ አተር በሁላችን እንኳን በሀብታችን አይደለም በጤናችን በሁለመናችን ላይ ትልቅ ተጽዕኖ ያሳድራልና ይህንን ችግር ለመቅረፍ ይህንን የኡማውን ትልቁን ስነልቦናዊም ይሁን ሃይማኖታዊ የሆነውን ችግር ለመቅረፍ በመነሳታቸው ከጎናቸው ልንቆም ይገባል እላለሁ። ስላዳመጣችሁ ጀዛኩሙላህ ኸይር። ሰላም አለይኩም።
ዛሬ ደስታ የብስራት ቀን ነውና ለዚህ ስኬት የበቃችሁ የቢላል ማይክሮ ፋይናንስ አክሲዮን ማህበር መስራቾች፣ አደራጆች፣ በተለያየ ደረጃ ያላችሁ የስራ ኃላፊዎች፣ የአክሲዮን ማህበሩ አባላት፣ ለዚህ ፕሮግራም ስኬት የተለያየ አስተዋጽኦ የነበራችሁ ሁሉና እንዲሁም ደግሞ የመንግስት ከፍተኛ ተቋም ተወካይ እንኳን ደስ ያላችሁ፣ እንኳን ደስ ያለን። አልሐምዱሊላህ ረቢል ዓለሚን። ይህ ደስታ ተለፍቶበት የመጣ ነውና ከዚህ ልፋት በፊት የኢትዮጵያ ሙስሊሞች ለዘመናት ከደከሙባቸው ጉዳይና ዛሬ የለውጥ መንግስታችን ምላሽ ከሚሰጥባቸው አጀንዳዎች ውስጥ ዋነኛ ተብሎ የሚጠቀሰው ጉዳይ ይህ የፋይናንስ system ላይ በኢትዮጵያ ተጨባጭ ውስጥ ግማሽ የሚደርሰውን ማህበረሰብ ያላካተተ፣ ከግምት ያላስገባ የፖሊሲና የህግ ስርዓቶች ቀርተው እነዚህ ጥያቄዎችና በእነዚህ ጥያቄዎች ምክንያት ለዓመታት ከኢኮኖሚ ሚናቸው ላይ ባላቸው ቁጥርና የስራ ተሳትፎ ልፋትና ጥረት ያክል ውጤታቸውን እንደራሳቸው ማየት ያልቻሉ፣ እንደ ሀገርም አስተዋጽኦ ማበርከት ላልቻለው ማህበረሰባችን እነዚህ ተቋማት ዛሬ ላይ አንድ እያሉ እየጀመሩ እነዚህን ቆመን በህይወት ኖረን ማየት የስኬቱ አካል መሆን ትልቅ ክብር ነውና ለዚያ በቃን ጌታ አላህ ይመስገን። በመቀጠልም ይህንን ስኬት ወይም ደግሞ ይህንን የህዝብን ጥያቄና ሲንከባለል ድንገት ስርዓት ከስርዓት ተሻግሮ የመጣን ዛሬ ያለንበት የለውጥ መንግስት ፈቅዶ እነዚህ ባንኮች እስላማዊ ባንኮች ፍጹም ከወለድ ነፃ የሆኑ ባንኮች ተፈጥረው ዛሬ ገበያው ላይ ሜዳው ላይ እያየናቸው ነው። እነዚህ ማይክሮ ፋይናንስ ተቋማትም እንደዚሁ ወደዚህ መስመር እየገቡ መሆኑን ስናይ እንግዲህ ከአምላካችን በመቀጠል መንግስታችንን ማመስገን ትልቅ ትልቅ ውለታ አዋቂ ለውለታ እውቅና መስጠት ነውና እናመሰግናለን። እንግዲህ ይህ ተቋም እንደ ሀገር ፋይዳው ትልቅ ነው። እንደ ሙስሊም ማህበረሰብም እንደ ማህበረሰብም በጣም ትልቅ ጥቅም ነው። እንደ ግለሰብም ለግለሰብ ጥቅሙ ከፍተኛ ነው። ይህንን ከቀድሞ የተናገሩት እህታችን በጣም የምንወዳት የምናከብራት ወይዘሮ ፋጡማ ሁሴን በአሁኑ ሰዓት ካሉበት ተደራራቢ ኃላፊነት ጋር በተጨማሪ ከኔ ጋራ እንዲሁም ኡስታዝ አብዱልመናን ከበደን ጨምሮ ለዚህ ተቋም የሸሪዓ ቦርድ ሆነን ለማገልገል እንግዲህ ኃላፊነት ወስደን ያለንበት ተቋም ነውና በቀጥታም የዚህ ተቋም ስኬት እኛንም ይመለከታል። እኛም አደራ የተሸከምንበት ነውና ዛሬ ላይ ለምስረታ በዚህ መልኩ እንደበቃው ነገ ደግሞ ማህበረሰቡን እጅግ የሚጠቅም ተቋም እንዲሆን የበኩላችንን ለመወጣት ቃል እንደምንገባና እናንተም ደግሞ ለስኬቱ ምክንያት እንድንሆን አጥብቃችሁ ዱዓ እንድታደርጉልን አደራ ለማለት እወዳለሁኝ። ማይክሮ ፋይናንስ በተለይ በተለይ ዝቅተኛውን ማህበረሰብ እስከዛሬ ያሉት የባንክ system አቅም ያላቸውን system ውስጥ ያሉ አንዳንዴ ጭራሽ እንደውም እነዚህ የባንክ ተቋማት ከነሱ ለመጠቀም ሲሉ ለምነዋቸው የሚጠሯቸውን ማህበረሰብ የሚያገለግሉ ናቸው። እነዚህ ማይክሮ ፋይናንስ ግን ብዙ የሚባለውን በዝቅተኛ ኑሮ ድንገት ብዙ አማራጭና ብልሃቱ ኖሯቸው አቅም እጅ እግራቸውን ያሰራቸውን ደካማውን ማህበረሰብ መሰረት ያደረገ ስለሆነ ድንገት በባንክ system ውስጥ ከሚገለገለው ማህበረሰብ በ percent ደረጃ የማይነጻጸር የሆነውን የማህበረሰብ ክፍል በጣም ከፍተኛውን ቁጥር የሚያገለግሉት እነዚህ ማይክሮ ፋይናንስ ተቋማት ናቸውና በዛ ላይ በቁጥሩ ከፍታም ብቻም ሳይሆን እጅግ ደካማ የሚባሉት ዝቅተኛ ኑሮ ላይ ያለውን ማህበረሰብ target ያደረገ ተቋም ነውና እንግዲህ ዘርፈ ብዙ ጥቅሞችን ያቀፈ ወይም ደግሞ ያለመ ተቋም ነው። የብዙ ሀገራትንም ስኬት ሞዴል ብዙዎቻችን ከተለያየ አቅጣጫ መረጃው እንደሚኖረን ተስፋ አደርጋለሁ። እንደ ኢትዮጵያችን ሙስሊሙን ማህበረሰብ ብቻ አይደለም ወለድን የሚጠየፍ ድንገት እንደ ሙስሊም በእስልምና ወለድ ምን ያህል የከፋ ነገር እንደሆነ ሁላችን እናውቃለን። እንዲሁም ሙስሊም ያልሆኑና ወለድን የሚጸየፍ ማህበረሰብ ሁሉ ይሄን ነገር አጥቶ ነውና የኖረው የዚህ ስኬት ከፍተኛ ነውና ለዚህ ስኬት ስለበቃን አሁንም በድጋሚ ለአላህ ምስጋና ይገባው። እንኳን ደስ ያላችሁ ለማለት እወዳለሁኝ። ይህም ተቋም በታለመለት ዓላማ ልክ ማህበረሰብን የሚያገለግል ሀገርን የሚያበለጽግ ይህን ዓላማ ትላንት ያለሙ አልመው ደግሞ ወደ እውን ለማድረግ የለፉት ወንድም እህቶች፣ እናት አባቶች ሁሉ ስኬቱን ተመልክተው የሚረኩበት የሚደሰቱበት አላህ ያደርግልን ለማለት እወዳለሁ። አመሰግናለሁ።
ቢላል ማይክሮ ፋይናንስ አባላቶቹ ይህንን የኢኮኖሚ ተቋም ለመመስረት ከብዙ ጊዜያት በፊት አቅደው አልመው ያለሙትንና ያቀዱትን ለዘንድሮ እንዲሳካላቸው አድርገዋል። ማንም የጣረ የለፋ የተንቀሳቀሰ ሁሉ እንደሚሳካለት አስተማሪም ሆነዋል። ይህንን ማይክሮ ፋይናንስ በሀገራችን ያልተለመደ ነው። እንደዚህ አሁን በምናየው መልኩ ተቋቁሞ ስራ ላይ ሲውል የመጀመሪያው ነው። ከዛሬ 11 ዓመት በፊት ቢላል ማይክሮ ፋይናንስ ብለን እስላማዊ ባንኮቹ ከመመስረታቸው በፊት በርካታ ሰዎች አስበንበት የሸሪዓ አካላት የፊቅህ እውቀት ያላቸው ሰዎች በዚህ ጉዳይ ላይ ይሳተፉበት ተብሎ እኔንም ጠርተውኝ ለአንድ ዓመት ከ4 ወር አካባቢ ጉለሌ እስላም መቃብር አካባቢ ባለ ህንፃ ተከራይተን ለአንድ ዓመት ከ4 ወር ቅዳሜ ፈጅር ሰግደን ተገናኝተን እስከ ቀኑ 4 ሰዓት ድረስ እንመካከር ነበር። ሙዳረባ፣ ሙሻረካ፣ ሙራባሓ ምንድን ናቸው? እስላማዊ ፋይናንስ ማለት ምን ማለት ነው? ከሌሎቹ conventional ባንክ ጋር ያለው ልዩነትና አንድነት ምንድን ነው?
የማይክሮ ፋይናንስ መጀመር ለኢትዮጵያ ሙስሊሞች ምንድን ነው እንድምታው፣ ጥቅሙ ምንድን ነው፣ በመቅረቱ ጉዳቱስ ምንድን ነው የሚለውን እንመካከር ነበር። በኋላ الكرسي دوار እንደሚባለው፣ ወንበር ተሽከርካሪ ነው እንደሚሉት፣ የፖለቲካ መዘውሩ ተሽከረከረና የኢትዮጵያ ሙስሊሞች እስላማዊ ባንክ ቢያቋቁሙ የሚከለክላቸው ሕግ የለም ብለው የቀድሞው ጠቅላይ ሚኒስትር በአንደበታቸው ሲናገሩ መረቀንና የምን ማይክሮ ፋይናንስ ነው፣ ካሁን በኋላ እስላማዊ ባንክ ነው ብለን ወደዛ ከወንድሞች ጋር ለመገባት ተቻለ። እውነት መስሎን ገፋ ገፋ ስናደርግ እናንተ ቀልድ አይገባችሁም እንዴ? እውነት መስሏችሁ ነው እንዴ? አሉና ጎርነን ባለው ድምፃቸው ቆጣ ሲሉን እሺ ይቅርታ ብለን፣ ኢትዮጵያ ሙስሊም እሺ ይቅርታ የሚለውን ያው ያውቀዋል። እጥፍ ብሎ ከረመ። አሁን እውነት መጣ። وقل جاء الحق وزهق الباطل إن الباطل كان زهوقا። እውነት መጥቶ እስላማዊ ባንኮች ተመሰረቱ። ለእድገታቸው መንግስት እንኳን ሳይቀር አስተዋጽኦ ማድረግ ጀመረ። ክብር ለሀገራችን መንግስት፣ ክብር ለታገሉት የኢኮኖሚ እስላማዊ ኢኮኖሚ እንዲያድግ ጥረት ላደረጉ ሰዎች ክብር ይገባቸዋል። የኢትዮጵያ ሙስሊሞችም ዱዓ ይህንን አስተዋጽኦ ላደረጉ ለትንሽም ለትልቁም ለሴቱም ለወንዱም በቀጥታም በተዘዋዋሪም አጋር ለሆኑ አካላት ሁሉ ክብራችንን እንሰጣለን። በዚህ አጋጣሚ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከእናንተ ጎን እንደሚቆም፣ ችግራችሁን ለመፍታት በጋራ እንደሚሰራ፣ አብሯችሁ እንደሚንቀሳቀስ፣ ከጎናችሁ እንደሆን በይፋ ላሳውቃችሁ እወዳለሁ። አላህ ያግዘን፣ አላህ ያግዛችሁ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቢላል ማይክሮ ፋይናንስ ከሁሉም ለሁሉም በሚል logo almost በቃ አመታት መባል ይችላል። እንግዲህ አመት 2 አመት ብሎ አመታት ነው የሚባለው፣ አልፈውበታል። ቢላል ያሳለፈው መከራ ቀላል አይደለም፣ ባጭሩ ማለት ነው። በጣም አደራጆቹ even እንዴት ብዬ ልበል፣ የውጣ ውረዱ ከሚመለከተው የመንግስት አካል ጋር የነበረው procedure ኡን በቃ እዚህ ለማድረስ በቃ ያለፈው ነገር በጣም ከባድ ነበረ እና ዶክተር ከማል አብዱልዋሃብ የአንበሳውን ድርሻ ይወስዳሉ ብል ማጋነን አይደለም፣ باتفاق ማለት ነው። እና እዚህ ቦታ ላይ በጣም አደራጆቹ በጣም ጎበዞች ናቸው። እኔ መጀመሪያ ደረጃ ተሸክዬ የመጣሁት በኢብራሂም ሙነወር ነው። እሱ ነው በጣም ሸከለኝ ይባላል እና ከዛን ገባው አየው። አንዳንድ ጊዜ ያው ሁለት እግር እንኳ አብሮ ሲሄድ ይጋጫል ይባላል። ብዙ ግጭቶች በስራ አካሄድ ክፍለ ሀገር ሄደናል። አክሲዮን ለመሸጥ ሀረር፣ አክሲዮን ለመሸጥ ወደ ምንድነው ባሌ። ስለዚህ በኦሮምኛ በምንኛ ባለ ቋንቋ ሁሉ ማለት ነው ተጠቅመን ማለት ነው እና በእጅ በእግር ጩኸናል። እና ቢላል እንደ አጀማመሩ እኔ እንጃ በቃ even ባንክ ማቋቋም ቀላል ነው ብዬ እስክል ድረስ ሄጭ ስል ማለት ነው። እሱ ደግሞ መጥቶ አይሰለቸውም። ሐቂቃ ድንጋይ ላኢላሃ ኢለላህ። እኔ ወላሂ ከዚህ በላይ በቃ በምን እንደምገልጸው አላውቅም። ዶክተር ከማል አብዱልዋሃብ እማይሰለች ማለት ነው። የት ነው ያላችሁት ለፊርማ? እዚህ ቦታ ነኝ፣ ሞተር እልካለሁ ይለኛል። አለሁበት ቦታ ሞተረኛው እያሳደደኝ ይይዘኛል ማለት ነው። ዑዝር የለም። እሺ ሞተረኛ ልካለሁ ፈርሙ እና በጣም ትልቅ መስዋዕትነትን ከፍሏል። እውነቱን ለመናገር ማለት ነው። ለእኔ የሚገባኝ ምስጋና ካለ ጠቅልዬ ሰጥቼዋለሁ ለሱ። እኔ እንደዚህ ነው ብለው ይሄ ነው። ሌላኛው እኔ ምንድን ነው የመሰልኩት ቢላል ማይክሮፋይናንስን በምን መሰልኩት መሰላችሁ? አጭር ንግግር ነው የተፈቀደልኝና ዛፍ በገጠር ሁለት አይነት ነው ዛፍ። አንደኛው ወንዝ አጠገብ የሚበቅል ዛፍ ነው። ወንዝ አጠገብ የሚበቅል ዛፍ በቃ ሁሉን ነገር ያገኛል፣ ውሃውን፣ ምኑን ምኑን እና እድገቱ በጣም ፈጣን ነው፣ በጣም ፈጣን ነው። ከዛ በኋላ እድገቱ ፈጣን ነው፣ እንትኑ ጥንካሬ የለውም እና ለመከታ የሚፈለግ ብትሉት የዚህ አይነት ዛፍን ቆርጦ ለሞፈርም ለቀንበርም ለዱላም የሚመርጠው ገበሬ የለም። እሺ፣ እንዴት ያለ ነው ምርጥ ዱላ ከተባለ ደረቅ አካባቢ ያደገ፣ ትንሽ ውሃ ያገኛል። ከዛ በኋላ ደረቅ ጊዜ ይመጣበታል። ከብቶች ይረግጡታል፣ ሰዎችም ይረግጡታል፣ እረኞችም አንዴ ኳ ያረጉታል። የልጆች መጫወቻ በዚህ ቆስሎ በዚህ ቆስሎ ትንሽ ውሃ ሲያገኝ፣ ትንሽ ደግሞ የሆነ ነገር ሲያገኝ እንደምንም ተንገዳግዶ የበቀለ ዛፍ በኦሮምኛ ቀንጨራ ይባላል። እሺ፣ ቀንጨራ ማለት ያ አይነት ዱላ እረኞች በእጃቸው ከገባ ያሸንፉ። ሌላ ዱላ ይፈልጣል። በቃ እሱ አይፈለጥም። ለምን? ተፈልጦ ነው ያደገው። ገባችሁ? ቢላል ማይክሮ ፋይናንስ እንደ ቀንጨራው ዱላ ነው ባጭሩ። ካሁን በኋላ ምንም ነገር ቢፈራረቅበት አዲስ አይደለም። It's not surprise after all። ስለዚህ ups and downs ሁሉም አልቋልና እዚህ ከደረሰ አላህ ይክፈተው። فتح الله علينا جميعا እላለሁ። والسلام عليكم ورحمة الله وبركاته።
ሀሩን ሚዲያም በዝግጅቱ ላይ ተገኝተን ያጠናከርነው ዘገባ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።